10 አስገራሚ እስር ቤቶች። ክቡራትና ክቡራን ውድ የዩቲዩብ ቻናል የቤተሰቦች እንደምናላችሁ እንደምንሰነበታችሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe እንዲሁም የደወል ምልክቱን ብትጫኑ በየዕለቱ የምለቃቸው ጠቃሚ መረጃዎች ወደ እናንተ ይደርሳሉ። ዛሬ ቅንጡ እጅግ አስገራሚ አስደናቂ ስለሆኑት እስር ቤቶች በዓለም ላይ በዓለም ዳርቻ የሚገኙ እስር ቤቶች ዛሬ እነግራችኋለሁ። የመጀመሪያው እስር ቤት Justice Centre Liban ይባላል። ይህ እስር ቤት የሚገኘው በአውስትራሊያ ነው። በዚህ ቅንጡ እስር ቤት ውስጥ እስረኞች የራሳቸው ክፍል ይኖራቸዋል። የራሳቸው መታጠቢያ፣ flat screen ቴሌቪዥን እናም ደግሞ ማብሰያ ተካቶላቸዋል። ሌላው አስገራሚ ነገር ደግሞ የጂምናስቲክስ እና የ basketball ሜዳዎች ስላሉ እንደፈለጉ እንዲጠቀሙባቸው ተፈቅዶላቸዋል፣ ይጠቀሙበታል። ታዲያ ይሄ አንድ ቅንጡ አፓርትመንት ከአንድ ቅንጡ አፓርትመንት ያንሳል ትላላችሁ? ግን ብታምኑም ባታምኑም በአውስትራሊያ ውስጥ የሚገኝ አንድ አስገራሚ ለማመን የሚከብድ እስር ቤት ነው። እንግዲህ ሌላው ወደ ሁለተኛው ነጥብ ስለፍላችሁ ደግሞ ሁለተኛው ነጥብ ሁለተኛው እስር ቤት ማለት ነው አራንጆይዝ ይባላል። አራንጆይዝ እስር ቤት ወይም ደግሞ አራንጆይዝ prison ይባላል። የሚገኘው በስፔን ነው። የሚገርማችሁ ይህ እስር ቤት የቤተሰቦች እስር ቤት ነው በመባል ይታወቃል። ወይም ደግሞ families prison ይባላል። ይህ እስር ቤት የሚገርማችሁ እስረኞች ከነ ቤተሰቦቻቸው መታረም ይችሉበታል። አስገራሚ ህጻናትን ለማቆየትና ለመንከባከብ የሚረዱ ቁሳቁሶችም ተካተውለታል። በዛ በአካባቢ የሚገኙ ሰዎች እንደሚጠቅሱት ከሆነ ማለት ነው። ወደ ቀጣዩ ነጥብ ስናልፍ ደግሞ ቀጣዩ የሴቡ እስር ቤት ይባላል። ይህ የሴቡ እስር ቤት የሚገኘው ወይም ደግሞ ሴቡ prison የሚገኘው በፊሊፒንስ ነው። ፊሊፒንስ ነው። በዚህ ቅንጡ ወህኒ ቤት ውስጥ እስረኞች ጊዜያቸውን በመዝፈን፣ በመደነስ፣ passion ኣቸውን በመከተል እንዲያሳልፉት ይፈቀድላቸዋል። እንደልባቸው የሙዚቃ መሳሪያዎችም እንዲሁ ያለምንም ገደብና የጊዜ ቆይታ ጊዜያቸውን ፈታ እያሉ ዘና እያሉ እንዲያሳልፉበት ተደርጓል። በተጨማሪም የየራሳቸው ክፍል ይኖራቸዋል። የፈለጉትን ምግብ መርጠው እንዲበሉ የሚደረግበት እስር ቤት ቅንጡ እስር ቤት ሶስተኛው ይሄ አሁን የነገርኳችሁ እስር ቤት ነው። ሌላው የአራተኛው ደግሞ እስር ቤት ባስቶይ prison ወይም ደግሞ ባስቶይ ይባላል። የሚገኘው ባስቶይ prison ወይም ደግሞ የባስቶይ እስር ቤት የሚገኘው በአይስላንድ ነው። በአይስላንድ የሚገኝ ወህኒ ቤት ነው። ይህ ወህኒ ቤት ከ100 በላይ እስረኞችን ይይዛል። በጣም ውስን የሆኑ እስረኞችን የሚይዘው ቅንጡ መሆኑን በዚህ ልታውቁ ትችላላችሁ። በዚህ እስር ቤት ውስጥ አስገራሚ በተለያዩ ነገሮች እስረኞች በተለያዩ ነገሮች ጊዜያቸውን እንዲያጠፉ ይፈቀድላቸዋል። ለምሳሌ ቴኒስ ይጫወታሉ፣ ፈረስ ይጋልባሉ፣ አሳ በማስገር በመሳሰሉ ነገሮች ጊዜያቸውን እንዲያጠፉ ይፈቀድላቸዋል። ይህ እንግዲህ በአንድ የሀብታም መኖሪያ ውስጥ እንኳን ሊገኝ የማይችሉ በጣም ለማመን የሚከብዱ ነገሮች ነው የተመለከትነው። የአራተኛው። የአምስተኛው ሃምፕ አዱሊስ ይባላል። ይህ ቅንጡ እስር ቤት የሚገኘው በደቡብ ስኮትላንድ ግዛት ነው። ይህ ወህኒ ቤት እስረኞች በሳምንት ለ40 ሰዓት ያህል በመማር እና በስራ ላይ ያሳልፋሉ። እንዲሁም እንደ ልባቸው ማህበረሰቡን ማግኘት እንዲችሉ ሆኗል። ሌላው ነጥብ ደግሞ ሌላው እስር ቤት ኦታጎ Correction ይባላል። ይህ ስፍራ የሚገኘው በኒውዚላንድ ነው። ይህ እስር ቤት የሚገኘው በኒውዚላንድ ነው። በተለምዶ የስፍራ ፋብሪካው በመባል ይታወቃል። ምክንያቱም እስረኞች በዚህ አስገራሚ እስር ቤት ውስጥ በምግብ አሰራር፣ በወተት ተዋጽኦ ለመስራት እና ደግሞ electrical engineering እንዲማሩ እንደልባቸው የፈለጉትን የትምህርት አይነት አሁን የጠቀስኩላችሁን ጨምሮ እንዲማሩ ተፈቅዶላቸዋል። እንዲሁም የእጅ ስልካቸውን በሚገባ እንዲጠቀሙ ደውለው ቤተሰቦቻቸውን እንዲያገኙ በሙሉ የተፈቀደላቸው ነው። ወደ ቀጣዩ ማለፍ እንችላለን። ቀጣዩ እስር ቤት Justice Center ለምን ቀጣዩ እስር ቤት ስድስተኛው እስር ቤት ጁቫ ይባላል። ይህ እስር ቤት የሚገኘው በጀርመን ነው። ቅድም የጠቀስኩላቸውን ቅንጡ የሚያሰኙትን እጅግ በጣም ብዙ የሆኑ ለማመን የሚከብዱ እጅግ በጣም ብዙ መጸዳጃ ቤትን ጨምሮ ማብሰያ ቤትን ጨምሮ ሁሉንም እንዲያገኝ ተፈቅዷል። ሌላው ፓንዶክስ ባምቡ እስር ቤት ይገኛል። ሌላው ስምንተኛው ነጥብ ይህ ደግሞ የሚገኘው በኢንዶኔዥያ ነው። በኢንዶኔዥያ ውስጥ የሚገኝ እነዚህ ለመንግስት ኃላፊዎች፣ ማንኛውም ሰው ሊገባበት የሚችል እስር ቤት ሳይሆን ለመንግስት ኃላፊዎች corruption በብዛት ሙስና፣ በሙስና ምክንያት እንትን ያሉ የሚታሰሩ ሰዎች እዛ እንዲገቡ ይደረግላቸዋል። ዘጠነኛው ነጥብ ደግሞ፣ ዘጠነኛው ቅንጡ ደግሞ እስር ቤት ቻምፖሎን እስር ቤት ይባላል። የሚገኘው በስዊዘርላንድ ነው። በ Europe በስዊዘርላንድ የሚገኝ ነው። ይህም እንዲሁ ቅንጡ በጣም ያሰኛቸውን screen እንደምትመለከቱ ሰዎች የፈለጉትን ነገር እንዲያገኙ የሚፈቅድባቸው እውነት እስር ቤት ነው የሚያስብል በጣም ረቂቅ የሆኑ ነገሮችን የሚደረግበት እስር ቤት ነው። ሌላው የመጨረሻው 10ኛው ነጥብ ላይ ደርሰናል። ክቡራን ቤተሰቦች፣ የመጨረሻው ነጥብ ሶለንቲዩነ እስር ቤት ይባላል። የሚገኘው በስዊድን ነው፣ ይቅርታ፣ በስዊድን የሚገኝ አንድ እስር ቤት ነው። ቤተሰቦች፣ ዛሬ ከነገርኩላችሁ እጅግ በጣም አስገራሚና አስደናቂ የሆኑ ነገሮች የትኛው ተመቻችሁ? የትኛው እስር ቤት ተመቻችሁ? Comment አድርጉልን። እኛ እዚህ ያለነው እናንተን ለማዝናናት ነው፣ እናንተን ለማስተማር ነው። እናንተ ደግሞ እኛን ለመጥቀም ከፈለጋችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ቪዲዮ like ያላደረጋችሁ ሰዎች like ብታደርጉት በጣም ደስ ይለኛል። ይመቻችሁ። Subscribe።